በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የቤተሰቡን ስም በክርስትና ስማቸው እየጸለየ ያነሳል። የዛን ጊዜና በቃ እኔ እሱን መዋጋት ፈለግኩና መጣሁ።
ከቤተሰቦቹ?
አዎ።
ከእናቱ ነው ከአባቱ የመጣ?
ኦይ፣ ከእህቱና ከእህቱ ልጅ።
ከእህትና ከእህት ልጅ።
አዎ።
አዎ፣ እንግዲህ ብዙ ሰዎች ጥያቄ ስለዚህ ካህን፣ ብዙ ሰዎች ስለ ሁለት፣ ስለ አንድ ሴትና ስለዚህ ካህን ብዙ ሰዎች comment ላይ እየሰጡ ነበር። ለምንድን ነው ጮሆ ጮሆ አይወጣም? እስከ ብድግ በሉ፣ ብድግ በሉ። ጮሆ ጮሆ ሁሌ እየጮኸ ነው የሚሸኘው። ለምን ያው ነው እየተመላለሰ፣ ለምንስ አውደ ምሕረት ላይ ሁሌ ይወጣል እያሉ የጠየቁኝ ሰዎች አሉ። እንግዲህ ለዚህ መልሱ የሄደው የራሱን ሸኝቷል። አሁን የእህት፣ የእናት፣ የአባት፣ ባለፈው ሲናገር የነበረ የእናትና የአባት ውቃቢ ዛር ነው። ይሄ ደግሞ ጠቋር ካለ፣ እናትና አባት ላይ ጠቋር ካለ ግድ ነው። አንድ ቤተሰብ ላይ ከጮኸ ሌላው ሁሉ መጮህ የለበትም፣ ይስባል ማለት ነው። ሲጋለጥ መንፈስ ቅዱስ ይይዘውና በዛ በተጋለጠው ሰው ላይ ነገሮች ሁሉ የቤተሰብ ሁሉ እንዲሰበሰብና እንዲሸኝ ያደርጋል። ይሄ የመንፈስ ቅዱስ ነው፣ የሥላሴ ስራ ነው። ለምን ሁሉም መጮህ የለባቸውም። ያለው በአንዱ ላይ አፍ ከተናገረ የእናትም የአባትም የእህትም ወንድምም፣ ያ ደግሞ እራሳችን ስንጠራ ማለት ነው። በእናቴ ላይ ያለ መንፈስ ወደ እኔና፣ በአባቴ ላይ ያለ መንፈስ፣ የራሳችንን ካራገፍን በኋላ፣ እንግዲህ እንደ አህያ ማለት፣ አህያ ጭነቷን አትበላም፣ የራሷን ጭነት አትበላም። የሰው ጭነት ግን ትበላለች። ከኋላ የተጫናትን እሷ ተጭናት እያለ ከፊት ከፊት ቀድማት የምትሄዳትን አህያ ትበላለች ማለት ነው። የተጫነችውን፣ የእሷ ራሷን ግን መብላት ያቅታታል። ዞር ብላ መብላት አትችልም፣ የተጫነችውን ማለት ነው። እና የሌላ የተጫነችውን አህያዋ ግን ከአፏንም አንጠራርታም ቢሆን እየቦጨቀችም ጭድም ሆነ ሳር እየቦጨቀች ትበላለች። መጀመሪያ ግን የራሳችንን ማራገፍ አለብን ማለት ነው። የሰውን ሳንጠራ የእህቶቻችን፣ የእናቶቻችን፣ የእህቶቻችን፣ የወንድሞቻችን፣ የቤተሰቦቻችን ወደኛ ና ብለን ከመቀጥቃጣችን በፊት፣ ከመስገዳችን በፊት የራሳችንን ሸክም ማራገፍ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? አንተ ግብዝ፣ በዓይንህ ላይ ያለውን ምሰሶ ሳታወጣ በወንድምህ ላይ ያለችውን ጥቂቷን ጉድፍ እንዴት አድርገህ ታያለህ ነው ያለው። እንዴት አድርገህ ታያለህ? ይሄ ማለት ሴጣንም ራሱ ጉድፍ ነው ማለት ነው። ምሰሶ ሆኖብናል ማለት ነው። ለምን ምሰሶ እላያችን ላይ ያለው ምሰሶ እያለን፣ እላያችን ላይ ያለው ምሰሶ፣ የኃጢአት ምሰሶ፣ የአጋንንት ምሰሶ እያለብን ሌላውን አጋንንት እናስለቅቃለን ማለት ቀላል አይደለም ማለት ነው። ፈተና ይሆንብናል። መጀመሪያ ራሳችን ላይ ያለውን አይነ ጥላ፣ ዛሩን፣ ቡዳውን ራሳችንን መፈተን ያስፈልጋል፣ መፈተሽ ያስፈልገናል ማለት ነው። ካህንም ሆነ መነኮሴም ሆነ ዲያቆንም ሆነ ምዕመኑም ሆነ ማለት ነው። ምዕመኑም አንዳንድ ጊዜ ምዕመኑ ይሰግዳሉ፣ ይቀጠቅጣሉ፣ ቅዱስ ቁርባንን ይቀበላሉ። ከአጉል ካህን ከአጉል አገልጋይ ምዕመኑ በልጧል ማለት ነው። ምዕመኑ በልጧል። ይቀጠቅጣል፣ ይሰግዳል፣ ይጸልያል፣ ቅዱስ ቁርባንን ይወስዳል ማለት ነው። እየተንቀጠቀጠ እየተንበረከከ ከፈጣሪው ጋር እየታረቀ ያገለግላል ማለት ከእግዚአብሔር ጋር ተገናኝቷል። በዚህን ጊዜ ምንድን ነው የሚሰራው? እግዚአብሔር አምላክ በሱ ላይ መንፈስ ያሳድርና ልክ ካህናው ጋር ጸበል በሚሄድበት ሰዓት ተቃጠልኩኝ ብሎ የራሱን መንፈስ ይሸኝለታል ማለት ነው። ራሱ መሸኘት አይችልም፣ ግን ባሉት ካህናቶች ባሉት ስልጣን ፈውስ የሰጣቸው በቤት በጸበል ቦታ መጥተው ይፈወሳሉ። ከዛ በኋላ ብርሃን ይወጣላቸዋል ማለት ነው። ለዛ ለሰው ብርሃን ይወጣለታል። ለምን? እዳው ሸክሙ ቀሎለታል። ከዛ በኋላ ነው እንዲህ እኔ ላይ የነበረው ሸክም ከቀለለ ለምን እህቴ ላይ ያለውን ሸክም አልካፈልም? ለምን ወንድሜ ላይ ያለውን ሸክም አልካፈልም? ለምን እናቴ ላይ ያለውን ሸክም አንካፈልም? ብለው ወደ ጸሎቱና ወደ ቅጥቀጣ፣ ወደ ስግደቱ፣ ወደ አምልኮተ እግዚአብሔር የሚመለሱት ማለት ነው። በዚህን ጊዜ በምንመለስበት ሰዓት እናታችን ላይ፣ እህቶቻችን ላይ፣ ወንድሞቻችን ላይ የሚጮኸው መንፈስ ወደ እኛ ጋር ይመጣል። ሴትዮዋን ይለቅና ወይም አባትን እናታችንን ይለቅና እዚኛ ጋር ያመጣል። ማንም ያመጣል? የእግዚአብሔር መንፈስ በመንበርከካችን በመጸለይ፣ እነኛ አይጸልዩም፣ እነኛ አይሰግዱም፣ እነኛ የማይጾሙ የማይሰግዱ ከሆነ በአንድ ሰው ጸሎት ግን ይመጣል። ስለዚህ ነው ከራስህ ይልቅ አስቀድመህ ለባልንጀራህ ጸልይ ነው የሚለው። ለባልንጀራህ ጸልይ፣ ከራስህ ይልቅ አስበልጥ፣ ነፍስህን ባልንጀራህን እንደ ነፍስህ ውደድ። እና ከዛ በኋላ ነው እንግዲህ የቤተሰባችንን ሸክም የምንሸከመው ማለት ነው። እና እንግዲህ ካህን ናቸው፣ ብዙ ድካም አለባቸው፣ ብዙ ትግተዋል፣ ብዙ ወንጌል የወንጌልም ገበሬ ናቸው። ያስተምራል፣ ይሰብካል፣ ያስተምራል፣ ይቀድሳል። ደንበኛ ቀዳሽ ነው፣ ይቀድሳል። ግን የራሳቸውን ሸክም ካቃለሉ በኋላ ዛሬ እኔ ካህን ነኝ ጸበል አያስፈልገኝም፣ እኔ ካህን ነኝ ለምን እንደዚህ አይነት ቦታ የምሄደው ብለው የራሳቸውን ሸክም ተሸክሞ ቁጭ የሚሉ ካህናቶች አሉ። ምስጢራቸውን ተሸክሞ ለምን አደባባይ ላይ እወጣለሁ እንዴ? እንዴት ካህን ሆኜ እኔ ሰው ፊት እጮኻለሁ ብለው ሌሊት እየታገሉ እያደሩ፣ ሌሊት በፈተና ውስጥ እያደሩ፣ እንቅልፍ ሳይኖረው እያደረ ጠዋት እንደ ማንኛውም ተሸፋፍኖ መንፈሱን ሸፋፍኖ የሚይዝ አገልጋዮች አሉ ማለት ነው። ለምን ምስጢራቸው እንዳወጡ። ሌሊት እኮ ከሰው እኩል አይደለም። ሌሊት በሴጣን ሲፈተኑ ሲጎሰቁሉ ያድራሉ። ጸበል ቦታ ለመሄድ ለመዳን እንደዚህ አይነት ይሄ ቦታ ፈውስ የሚሰጥበት ቦታ እንደዚህ አይነት ቦታ ለመምጣት ራሳቸውን ሸሽገው እንደውም እዚህ ከመሄድ ይልቅ ፍትሐ አውደ ነገስት የሚሄድ ጋር ይቀላቸዋል እነሱ ማለት ነው። ለምን አውደ ነገስት ከሚቆጥር ጋር መሄድ ይቀላቸዋል። እዚህ ቤት ግን አገልጋይ ናቸው፣ አገልጋይ ናቸው። አምላኮተ እግዚአብሔር አላቸው። ከራስ ይህ ደግሞ የራሱን ስልጣን ንቆ እግዚአብሔር ስልጣን እግዚአብሔር ንቆ ለሌላ ለሴጣን መስገድ ማለት ነው። እና ይሄን የሚያደርጉ ሰዎች እንደነኛ አይነት አባቶች ግን ራሳቸውን ቀብረው ሳይሆን ራሳቸውን ይፋ አውጥቶ ማለት ነው። ራሱን ይፋ አውጥቶ ለምን እመቤት እዛ ማርያም ብሄድ እኮ ፈወሳለሁ፣ ድንግል ማርያም ትፈውሰው አይደለም የሚፈውሰው እግዚአብሔር ነው። ድንግል ማርያም ትፈውሰኛለች፣ ድንግል ማርያም ታድነኛለች። አምላኬ ያገለገልኩት አምላክ በእኔ ላይ አድሮ ይፈውሰኛል። ከአባቶቻችን መማር ትሕትናን መማር ያስፈልጋል እኮ። አባታችን ገብረ መንፈስ ቅዱስ ዝቋላ ብዙ ዓመት እየሰገዱ እየጸለዩ በሚኖርበት ሰዓት እስኪ የአባታችንን የአቡነ ገብረ መንፈስ ቅዱስን በረከት ልቀበል ብለው አቡነ አባ ሳሙኤል ዘዋልድባ በአንበሳ ተጭነው ዝቋላ መጥተዋል። ማንን በረከት ለማግኘት? ከአቡነ ገብረ መንፈስ ቅዱስ በረከት ለማግኘት፣ ከቦታው በረከት ለማግኘት ማለት ነው። ካለው ከቦታው ከዝቋላ ካለበት በረከት ለማግኘት ከዋልድባ ገዳም ተነስተው አባታችን አቡነ ሳሙኤል ዘዋልድባ በረሃውን አቋርጠው የት ነው ዝቋላ መጥተዋል ማለት ነው። ማን ጋር? ገብረ መንፈስ ቅዱስ ጋር። ቅዱስ ላሊበላ፣ ቅዱስ ላሊበላ ገብረ መንፈስ ቅዱስን ለመሸኘት ከላሊበላ ተነስቶ ዝቋላ መጥቷል ማለት ነው። ዝቋላ መጥቶ ከቦታው በረከት አግኝቶ ብዙ አባቶች በረከት አግኝተው እና አቡነ ተክለ ሃይማኖት ሁሉንም የኢትዮጵያን ገዳም ከነ ሞዓ ኢየሱስ ከነ አቡነ አረጋዊ በረከትን ለማግኘት ምንኩስና አለኝ ብለው ሳይሆን እግዚአብሔር ከኔ እኮ እነሱ ከኔ ክብር ይበልጣሉ ብለው ትልቅ በረከት ከአባቶች ለማግኘት ይሄዳሉ። የዛሬ አገልጋዮች ግን እንዴ ያለ እኔ ማን አለ ነው። ያለ እኔ ማን አለ? ፈዋሽ እኔ፣ አዳኝ እኔ፣ መስቀሉን ያዝኩት እኔ ነኝ። ግን ራሱ እኮ ያውቋል፣ መንፈስ እንዳለበት ያውቋል። ራሱ የሴጣን ተገዢ እንደሆነ ያውቋል። ይበቃል። ቆይ ትንሽ፣ ቆይ ትንሽ ጠብቁ፣ ትንሽ ጠብቁ። እሺ ትሄዳላችሁ። እሺ። እና እንደዚህ አይነት አገልጋይ ያስፈልጋል። ራሱ ለእግዚአብሔር የሚያስገዛ መምህርነት። አሁን መምህርነት ይሄ ራሱ ትልቅ መምህርነት ነው ማለት ነው። እና ከቤተሰብ ማዳን፣ ቤተሰብን ማዳን፣ እህትን ማዳን፣ እናትን ማዳን፣ ወንድሙን ማዳን፣ እናትን ማዳን፣ አባትን ማዳን ማለት ቀላል እና ዘወትር የእህቶቹን የአባት ዛር የእናት ዛር እየሰበሰበ ነበረ ይሄ አገልጋያችን ማለት ነው። እና ወደ እኔ እቀጠቅጥሃለሁ፣ በእኔ ላይ ጩህ፣ እናትና አባቴን ልቀቅ እያለ ብዙ መንፈሶች ተሸኝቶለታል። ሲመጣ የእሱ አይደለም የኔ መተት ነኝ አይደለም የሚለው፣ የእናት አባቱ ዛር ነኝ፣ እናት አባቱ ላይ ያለው ዛር ነኝ፣ የእህቱ ዛር ነኝ፣ የወንድሞቹ ዛር ነኝ፣ ቤተሰብን ያዝኩ ዛር ነኝ፣ የአያት የቅድመ አያት ዛር ነኝ እያለ ነበር የሚሸኘውና ዛሬ ደግሞ የእህት ነኝ ነው የሚለው። የእህት ነኝ ነው።
አዎ።
የምን?
ከእህቱ ላይ ከእህቱ ልጅ ላይ በቤተሰብ የተረጨውን ሁሉ በቃ የሚስቱን እህት ወንድም ማንኛውም
የሚስት እህት የሚስት እህት
የሚስት ወንድም የተመተተባቸው ሁሉ ማለት ነው። ክርስትና ስማቸው ይጠራል፣ ይጸልያል። የሚገርመው ነገር ማለት ነው በቃ እኔ እንዲተኛ ጋር አባብለዋለሁ። ተኛ፣ ደክሞሃል፣ ስትጸልይ ትውላለህ፣ አዳርን እንኳን እረፍት አግኝ እለዋለሁ። አንቆማጣ ይላል። አንፈሳ አንቆማጣ፣ አንተ በእኔ ላይ እኮ በእኔ ላይ ስልጣን ያለው አንድና አንድ አጋዕዝተ ዓለም ሥላሴ ብቻ ናቸው ይላል። በቃ ከዛም በኋላ ይነሳል በትምህርተ ቧት በቃ ሳላከ ፈጣሪ ሳላከ ቃል እንደውም ማይለው ነገር የማያዘበዝበው ቃል እግዚአብሔር የለም። ሲጨርስ ደግሞ አቡነ ዘበሰማያት ይልና ይሰግዳል ይሰግዳል ይሰግዳል። አረ ጨጓራ ይላጣል እለዋለሁ። ፋሳ ይላል ስላሴ ነው የሰራው ጨጓራ አንተ አይደለም ይልና እንዴት ሚስጥር እንዴ ደግሞ የሚገርመው ነገር ይሄ ትናንትና አታውራ ወሬ ፓ አንተ ነው የምታውቀው፣ አንተ ነው የምታውቀው። ድንግል ስታሽ በደም ምድ ነበር አለ።
ምን
ትናንትና መጥቶ ያጭበረብራል። ከዛ ተንበረከከ፣ በስላሴ ስም ተንበረከከ። ከዛ ሲሽመደመድ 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 ቆይቶ መጨረሻ ላይ ትሞታለህ አለ። ሰውየውን ትሞታለህ፣ እስከ መጨረሻ ትቀጠቀጣለህ። ፋሳ ድንግል እያስፈሳች ብታመጣ ደግሞ አንተ በእኔ ላይ ምን ስልጣን አለ አለና ጥሎት ሄደ። አሁን ከዛ እንደገና በግንባሩ ደፈት አለ። መጨረሻ ላይ ጥሎት ምንም አልመሰለው። መጨረሻ ላይ አሁን ከዛ ሄደ፣ ጸበሉን ጠጣ። ከዛም በኋላ ሴብ አደረገ በጭንቅላቱ ውለውን ሲቀጠቅጠኝ ሲቀጠቅጠኝ ሲቀጠቅጠኝ።
ምን እያለ ነው የሚቀጠቅጣችሁ? ነው እያለ ምኑ እያለ ነው? እህቴ ላይ ያላችሁ እያለ
አጋንንት በቤተሰብ ያደርክ አጋንንት በሙሉ ድንግል ማርያም አንቺ እኮ ምንም አያቅትሽም። በቃ ግን የኔን ማንነት ስለምትረጅልኝ በቃ የኔን ምናምን የሆነ ሰዓት የትትናሽን ስራ ሰርተሽ ቤተሰብ የሚያተራምሰውን መንፈስ እንዲሁ አጋጥሽ ቀጥቅጭልኝ እያለ ዝም ብሎ ሰላም ለኪ አቡነ ዘበሰማያት አብቶ
መቁጠሪያ እሺ፣
በዚህ ዝም ብሎ 10 ጊዜ አቡነ ዘበሰማያት ሰላም ለኪ እንዲሁ ሁለመናውን በቃ ዝም ብሎ የማያዘበዝበው ነገር የለም። ዝም ብሎ በቃ የማያዘበዝበው መጨረሻ ላይ ደወለ እኮ እርሶ ጋር እኮ ደወለ። እኔ ቄስ ባህሩ እባላለሁኝ አልደወለበትም እባላለሁ። በጸሎት አስቡኝ አባቴ። ደግሞ ለዚህ ትጨነቃለህ። ቀጥቅጠው ልብን እንዳሰጥ ብለህ ደግሞ ሲደውል በቃ ልቤ ፍስስ አለ። ከዛ በኋላ ፍስስ አለ። በቃ ሲቀጠቅጠኝ አደረ። በቃ ሲቀጠቅጠኝ ውሎ ሁሉ ሲቀጠቅጠኝ በቃ አሁን በቃ መድረሻው ነው የጠፋኝ። አሁን በቃ መድረሻው መሄጃው በቃ መድረሻ በቤተሰብ ላይ የተነዛው ብዙ ነበረ።
ስንት ናችሁ?
አዎ እኔ አሁን መሄድ ብቻ ነው ፈልገው
እኮ ስንት ናችሁ? ጠቅላላ የቤተሰቡ ጠቅላላ እሺ፣ ስንት ናችሁ?
የቤተሰቡ ሁሉ በሙሉ ሁሉም ሰብስቦ ያመጣኝ የዛሬ ሳምንት አርብ ቀን የሱ ተሸኝቶ አልነበረም። በበነገታው ቅዳሜ ቤተሰቡ ሁሉ ተሰብሰባለና እሱ ላይ ከዛም በኋላ ከዛሬ ሳምንት ሲቀጠቅጥ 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 ትናንትና ሄዳለሁ እያሉ ተስፋ ሳደርግ ዝም ብሎ ሰብካት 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 እያሉ ሳይሸኝ ቀረ ሮብ ቀን። ከዛ አሁን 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 መጨረሻ ላይ የዛሬቱ ቀን ረዘመችብን። 1000 ሰራዊት ተሰብስበን እሱ ጋር ልንዋጋ ነበረ። 1000 አዎ
ተዘጋጅታችሁ ነበር ለበቀደም?
እሱን እቅዳችን ለማነቅ ነበር መጀመሪያ ስንመጣ ማለት ነው። ለማሰቃየት የመግደልማ ስልጣን የለንም። ለማሰቃየት ነበር። መጨረሻ ላይ ድንግል ሲል አናት አናታችንን ድንግል፣ ቅዱስ ገብርኤል ሲል ቅዱስ ገብርኤል፣ ቅዱስ ሚካኤል እንደው አጋዚታ ሰይፍ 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 ስላሴ ያለ አይደል? እንደው ዝም ብሎ እንደዚህ እንደዚህ ማጨድ በቃ ማጨድ እንደው በቃ እረፍት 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 ለደቂቃ እንዴት አለ መንጫቃ መንጫቃ ምንም ሆዱ ብናቆስል ምላሱ ብናቆስል በቃ የተለያየ ነገር ሰውነቱ ሁሉ ቁስል ብናደርግ ምንም አይሰማ። ተኝቶ ይጸልያል። ተኝቶ ምን ተኝቶ እኮ ብጸልይ እግዚአብሔር ዘንድ አይደርስም ይላል። ተኝቶ ቢጸልይ ይላል ለእኔ መልስ ሲሰጠኝ ለወገንና ለሀገር አይሆንም እንጂ ለራሱ ይሆናል ይለኛል። የሚገርም ነገር ለራሱ ይሆናል። በቃ ተኝቶ ይጸልያል፣ ለራሱ ይሆናል። በቃ ምንም አባት አታመጣም ይላል። በቃ ቁጭ ሲል ደግሞ ለቤተሰብ
እንግዲህ አባቶቻችን ይላሉ ቆሞ የሚጸልይ ሰው ለአገር ለዓለም፣ ቆሞ የሚጸልይ ሰው ለዓለም፣ ለሀገር፣ ለሕዝብ ይጠቅማል ይላል። ቁጭ ብሎ የሚጸልይ ሰው ደግሞ ለቤተሰብ፣ ተኝቶ የሚጸልይ ደግሞ ለራስ ይላሉ። ተኝቶ የሚጸለይ ጸሎት ሆኖ አይደለም፣ ከችግር ብዛት ነው። ወገባችንን የሚያመን ደዌ ላይ ደዌ ተይዘን ከሆነ እንደው ጥቅልል ብለን መተኛት ሳይሆን በርከክ ብለን በጉልበታችን በርከክ ብለን ክንዳችን እንደ ልክ እንደ እንስሳት ከብቶች፣ በጎች ልጆቻቸውን ሊያጠቡ ሲሉ ቁመታቸው ረዘም ካለ በዚህና በዚህ በክንዳቸው ጥፍ ያደረጉና ጉልበትና ጉልበት የሰውም ልጅ ተኛ ሲባል አይደለም፣ በዚህና በዚህ በክንዳችንና በክንዳችን ወይም በጉልበታችን እንዲህ በርከክ ብለን እንዲህ በአራት እግራችን ብንጸልይ ያ እንግዲህ ለራሳችን ይተርፋል ማለት ነው። ቁጭ ብሎ የሚጸልይ ለቤተሰብ፣ ቆሞ የሚጸልይ ግን ለሀገር፣ ለዓለም፣ ለሀገር፣ ለሕዝብ ይጠቅማል ነው የሚለውና ያንን ያውቋል ሴጣን። ከእኛ ይሄን አናውቀውም። አሁን ተኝቶ የሚጸልይ ሰው አይኖርም ነው የምንለው። ተኝተን ጥቅልል ብለን መተኛት ሳይሆን በአራት እግራችን እንደዚህ በርከክ ብለን በሁለት እግራችን ተንበርክከንና በሁለት እጃችን ተመርኩዘን ማለት ነው። በርከክ ብለን እንደዚህ መጽሐፉን ከመሬት ጋር አያይዘን ወይም ከብርኩማ ጋር አያይዘን ብንጸልይ ያ እንደ ቆመን እንደ ጸለይን ነው የሚሆነው ማለት ነው። ለዓለምም ባይተርፍ ለራስ ይተርፋል፣ አጋንንትን ለመዋጋት ይሆነናል ማለት ነው። እና ብንጸልይ ያስፈልጋል። እንግዲህ አንዳንድ ጊዜ ብዙ ሰዎች እኔ ጋር ይደውላሉ። ምንድን ነው የሚደውሉት? ኧረ እንደዚህ አድርገን ቀጥቅጡ ነው የምለው። ቀጥቅጡ። ያው እንግዲህ ብዙዎች ሊቃውንተ ቤተ ክርስቲያን መቀጥቀጡን አሁን እግዚአብሔር ይመስገን መቁጠሪያውን እያመኑበት ነው። በሚዲያም መቁጠሪያ ያስፈልጋል፣ ምዕመናን እየተጠቀሙበት ነው፣ ለምዕመናንም ለሊቃውንቱም ይጠቀማል እያሉ ነው። አንዳንድ ሊቃውንት የቤተ ክርስቲያን ሊቃውንት በእውነት ምስክር እየሰጡ ነው ለመቁጠሪያ። ትንሽ አሁን ምንድን ነው ያቃታቸው? በመቁጠሪያ መቀጥቀጡ ነው። እሱም ስላልገባቸው በመቁጠሪያ አይቀጠቀጥም። ግን መቁጠሪያ ማንኛውም ቀድሞ መነኩሴ ነበር የሚይዘው እያሉ ነው አሁንም ሊቃውንቶች። መነኩሴ ደግሞ ሌላው ደግሞ ሊቃውንት ደግሞ ምን ይላል? መቁጠሪያ ማንኛውም ሕዝብ መያዝ ይችላል። ምዕመናን አሁን ወደ እኛ እየመጡ ነው ማለት ነው። ምዕመናን ማንኛውም ሰው መቁጠሪያ መያዝ ይችላል። ለምን? የሚጸልዩበት ስለሆነ ማለት ነው። ምዕመናን 12 ጊዜ እግዚኦ መሐረነ ክርስቶስ የሚሉበት ያልተማረ ከሆነ ማለት ነው። 24 ጊዜ የምናደርስበት 3 ጊዜ 12ን ብንጸልይ 36 ይመጣል። 36 አቡነ ዘበሰማያት የምንልበት ጊዜ ያን እያደረገ እስከ 41 ከዛም 64 ከዛም 72 ከዛም 120 120 የምንጸልይበት በመቁጠሪያ የ120 ቤተሰቦቹ የክርስቶስ ቤተሰቦች 120 ቤተሰቦች ስለሆኑ በአባቶች ባታውያን የሚይዙት አብዛኛው 120 ነው። ሌላው መለኮሰ ከሆነ 72ም ያለ 72 የምንይዝበት ምክንያት ደግሞ የ72ቱ አርድእተ ክርስቶስ የ72ቱ ሁለት ሁለት አድርጎ 72ቱን ላካቸው ብሎ ጌታችን በማቴዎስ ወንጌል እንደተናገረው 72 አርድእት ማለት ነው። የ64 የምንቀበል ደግሞ 64ቱ ደግሞ የእመቤታችን እድሜዋ ልክና የመልኳ ልክ የእመቤታችን መልኳ 64 ነው። 64 በእድሜዋ ልክ ነው የተደረሰው ማለት ነው። መልኳ ሲደረስ ሰላም ለዝክረ ስምኪ ብሎ እስከ ፍልሰተ ስጋኪ የሚለው ድረስ ስንት ነው?
64 ነው። እነኛን 64 ለመቁጠር በእመቤታችን በእድሜ ልኳ ለመቁጠር ወይም ደግሞ ለመጸለይ እንዲያመች መድኃኒታችን ኢየሱስ ክርስቶስ ግርፋቱን ክራላይሶ ኢየሱስ ክራላይሶ አማኑኤል እግዚኦ መሐረነ ክርስቶስ ኦ አምላክ ኦ ክርስቶስ ስማነ አምላክነ ተዘከረነ እግዚኦ በውስተ መንግሥትከ ኤሎሄ ኤሎሄ ለማ ሰበቅታኒ እያልን 41 የምናደርስበት 41 ጊዜ መቁጠሪያ አለ ማለት። 36 የሚሆን ከሆነ 36ቱ ቅዱሳን አንስት የጌታ እግር ቁጭ ብለው የጌታ ቤተሰቦች ተብለው ከተመደቡት እስከ 36ቱ ቅዱሳን አንስት ጸሎት፣ 24ቱ ደግሞ የምንለው 24 ጊዜ ሰዓት በ24 ሰዓት ውስጥ እያንዳንዱ አቡነ ዘበሰማያት ብንጸልይ፣ 12 ጊዜ ምን 12 ጊዜ የሰራነውን ኃጢአት ይቅር በለን ስለ 12ቱ ሐዋርያት ብለን የምናስተጋባው ቅድስት ቤተክርስቲያን የምትሰጠን ዘጠኝም አሉ። ለይተን ለይተን 41ዱ ላይ ዘጠኝ ያለ ምልክት ይሰጠና 9 ወር ከ5 ቀን ጌታችን በማህፀኗ የተሸከመችበት ዘጠኝ ጊዜ ሰላም ለኪን ያደርሳሉ አባቶቻችን ማለት ነው። ለምን 9 ወር ከ5 ቀን የጌታችን ኢየሱስ ክርስቶስ የማህፀኗ የተሸከመችበት እና ይሄን መቁጠሪያ ነው እንግዲህ ዛሬ እኛ ስንጠቀምበት አጋንንት የሚንቀጠቀጡበት ማለት ዝም ብሎ ከሜዳ አይደለም እና መቀጥቀጥ ያስፈልጋል። መስቀል አለኝ ብሎ መቁጠሪያውን መቀጥቀጥ አላቆሙም አባቶቻችን ማለት ነው። እንግዲህ እኛ ደግሞ የሚያድነን እኛ መቁጠሪያው ያድናል አይደለም እኮ የምንለው መጸሎት ነው እንጂ መቁጠሪያው የሚያድነን ክርስቶስ ነው። የመቁጠሪያው አይድንም። እንደ ማንኛውም እንጨት ነው። እንደ ማንኛውም የጸሎት ዕቃ ነው። እንደ ማንኛውም የሚቀየር መጽሐፍ ሲያረጅብን እንቀይረዋለን፣ በጥንቃቄ ካልያዝነው ማለት ነው። ይህንንም መቁጠሪያውንም ሲያረጅብን እንቀይራለን ማለት ነው። እቃ መጠቀሚያ የጸሎት እቃ እንጂ መቁጠሪያ ያድነናል ብለን አላመለክ ነው። መቁጠሪያ ይፈውሰናል ብለን አላመለክ ነው። የሚያድነን ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ስም የስሉስ ቅዱስ ስም ስለሆነ ያንን በጥንቃቄ ልንረዳው ያስፈልጋል ማለት ነው። እና አሁን ትሄዳላችሁ፣ ትሄዱ ትቆዩ፣ ነገ ትሄዳላችሁ፣ ነገ ትሄዳላችሁ፣ ነገ በአቡነ ተክለ ሃይማኖት አይ ታዘዝክ፣ ነገ አይደለም እንዴ አንተ ባልከው ነው እንዴ አዘዝኩ፣ በስላሴ ስም ታዘዝክ። አይ ፍቃድ አይደለም ፍቃድ ነገ በተክለ ሃይማኖት ትሄዳላችሁ። አይ ታዘዝካ፣ ታዘዝ ታዘዙ ግድ ነው። ተክለ ሃይማኖት ጻድቁ ይሸኟቸዋል። ነገ ቅዱስ አባታችን ይሸኟቸዋል። በስላሴ በተክለ ሃይማኖት ስም የታሰራችሁ ተክለ ሃይማኖት ትሄዳላችሁ ነገ። አንተ ምንድን ነው ምንድን ናችሁ? ምንድን ናችሁ?
ምንድን ናችሁ? ኧረ ገራሚ ነው፣ ገራሚ ነው።
እውነት
እውነት በጣም ነው የሚገርም፣ በጣም ነው የሚገርም፣ በጣም ያሳዝናል፣ በጣም ያስለቅሳል፣ በጣም ያሳዝናል፣ በጣም ያስለቅሳል።
ምን ነው?
ወይ ጉድ እናንተ!
ወይ ጉድ! ምን ነው?
ገራሚ ነው።
ምኑ?
ሁለመናው ሲታሰብ በጣም ነው የሚገርመው።
ለምን?
ኧረ እኔ እንጃ እኔ በጣም ገራሚ ነው።
ገርማችሁ? በጣም ገረማችሁ?
አዎ።
እዚህ መታችሁ መያዛችሁ ነው።
እው
እዚህ መታችሁ መያዛችሁ ነው የሚገርመው።
አረ ነገሩ ይገርማል፣ ነገሩ ይገርማል፣ ይገርማል።
ይከብዳል። ለምን?
ሁኔታው ሲታሰብ ገራሚ ነው፣ ድንቅ ነው።
ምን ነው? ምን ነው?
ኧረ ወልድ መንፈስ ቅዱስ።
አሁን ልጁን እየተመሰ ልጁን ቆይ ልጁን ወክላችሁ ነው አንተ መተቱ ነው የምታወራኝ? ልጁን ወክላችሁ ነው መተቱ ነው የምታወሩኝ?
ልጁን ወክዬ ነው የማወራ።
ልጁን ለምን ልጁን ትወክላለህ እንዴ? ራስህ አውራኝ እንጂ።
ራሴን ችዬ ላውራ?
አዎ ራስህ ይችላል። አዎ እኮ ራስህ አውራ።
አወራለሁ። ዘራ ብሩክ።
ዘራብሩክ የበላሽው?
አዎ።
ምን ሲያደርግ በላሽው?
ምን ሲያደርግ?
ምኑ ደስ አለሽ?
እንጃ።
እንዴት አላወቅሽው?
ኧረ አውቀዋለሁ፣ አውቀዋለሁ።
አይ የበላሽበትን ምክንያት አላወቅሽው?
አውቀዋለሁ።
እና
እና ልናገራ ታዲያ ምንድን ነው? እናገራለሁ።
እኮ ንገሪኝ፣ ምኑ ደስ አለሽ እና በላሽው?
በቃ ደስ አለኝ። እኔ በቃ ደስ ይለኛል።
እንዴት ልጁ?
እወደዋለሁ፣ እወደዋለሁ፣ እወደዋለሁ።
እሺ እሺ
በላሁት።
በላሽው?
አዎ።
ስንት ዓመትሽ ከበላሽ? እንክት አድርገሽ?
እንክት ቁርጥም።
ውድም ነው ቁርጥም አድርገሽ?
ቁርጥም አዎ።
ጅብ ነሽ?
አረ ውሻ ነኝ። ውሻ።
ውሻ?
አዎ።
የውሻ ቡዳ ነሽ?
የውሻ ቡዳ፣ የውሻ ቡዳ።
ምኑ ላይ ታየ በላሽው?
ምኑ ላይ?
ምኑን በላሽው?
ምኑን?
በደሙ ነው ደስ ያለሽ? ጸጉሩ ነው? አይኑ ነው? ቁመናው ነው? ምኑ ነው ደስ ያለሽ ነው የበላሽው?
ሰውነቱ፣ ሰውነቱ፣ ሰውነቱ ደስ ይለኛል።
ቁመና፣ እሺ ደሙ ገባልሽ?
አዎ አዎ፣ ደሙ ገባልኝ።
ደሙ ገብቶልሽ?
እንክት ቁርጥም ድብን ብቻዬን እንክት።
ድብን አድርገሽ ነው የበላሽው። ምን ነው አልሽ?
ብቻዬን ነዋ ታዲያ እንክት ቁርጥም ያደረኩት። ምን አባቱ ሊያመጣ ብዬ ምንም አያመጣም።
ለምን?
ምን ያመጣል?
እንዴ ይኸው አመጣ እኮ።
አረ ምንም አያመጣ።
ይኸው አመጣ እኮ።
የውነኝ አንዴ የውነኝ በቃ አንዴ ቡዳ።
ቡዳ።
አዎ።
አንድ ሴት ቡዳ።
አንድ ሴት ቡዳ። ምን አባቱን ታዲያ ሴት ነኝ በቃ ሴት ነኝ።
ሴት ነሽ።
አዎ።
ታቃዥዋለሽ። ሌሊት እየተመሰልሽ ትመጫለሽ። ጅብ እየተመሰልሽ ነው ውሻ እየተመሰልሽ የምትመጪው?
ውሻ እየተመሰልኩ እንዳለ በቤተሰቡ ማለት ነው። ትርምስምስምስምስምስምስምስምስ ነው የማደርገው።
በቤተሰቡ
እንዳለ ሙሉ ቤተሰብን እንደ ዝም ብሎ ዙሪያ ዙሪያ አባ ዙሪያ አባ ዙሪያ።
እሱም ብቻ አይደለሽማ የበላሽው፣ ቤተሰቡ እንዳለ በልተሻል።
አባ ዙሪያ አባ ዙሪያ።
አባቱንም በልተሻል።
እ?
አባቱንም በልተሻል።
አልበላሁትም።
ወንድሞቹንስ?
አልበላኋቸውም።
እህቶቹንስ?
አልበላኋቸውም።
እሱ ላይ ሆነሽ ነው የምትበጠብጭው?
እሱ እ?
ሆነሽ ነው ወይ የምትበጠብጭው ቤተሰቡን?
ምን አልክ?
እሱ ላይ እያደርሽ ነው ወይ የምትበጠብጭው?
አዎ። በሱ ነው የምመሰለው። በሱ ተመስዬ በሱ ሆንና እንዳለ ቤተሰቡን ምንቅርቅርቅርቅር አደርጋለሁ።
ታደባድቢዋለሽ?
እበቴ በዱላ በዱላ በሽመል ምታ ነው በቃ።
ታደባድቢያለሽ።
ቤተሰብ የሚዋደድ የለም። ቤተሰብ በሙሉ በቃ እንደ ውሻ እንደ ውሻ የሚተያይ እንደ ውሻ እንደ አውሬ እንደ ጅብ በቃ እንደ ምናምን በቃ ቤተሰብ እንዳለ ትርምስምስሙን ነው የማወጣው።
የሚባሉት የምታወጪው?
ትርምስምሱን በቃ ትርምስምሱን የማወጣው ቤተሰቡን እንዳለ በቃ ደስ ይላሉ።
ዋናው ግን አንቺ ነሽ። እሱ ላይ ነው ያለሽው።
እ?
ዋናው እሱ ላይ ነው ያለሽው።
አዎ እሱን ብቻ ነው ቦጭቄ ጥየው እሱን ሰውም አላረገው።
ሰው ማታረጊ።
አዎ።
ወደ ውሻነት ቀይረሽዋል ማለት ነው።
ወደ ውሻ ወደ ምን ዝም ብሎ ምኑን አውቆት እሱ ምን ያውቃል? ምንም አያውቅም።
አንቺ ነሽ የምትሰሪው ስራው።
እኔ ነኝ ሁሉንም የማረገው የማዝዘው እኔ ነኝ። እሱ አንድ ነገር የሚያውቀው ነገር የለም። እኔ ግን አዝዘዋለሁ፣ አሽከረክረዋለሁ። ባልኩት ይውላል፣ ባልኩት ይሄዳል፣ ባልኩት ይታዘዘኛል፣ ባልኩት በቃ ይባክናል፣ ይሮጣል፣ ይቆማል። ባልኩት ነው በቃ የሚታዘዘኝ፣ ባልኩት ነው የሚሄደው።
አሁን መቼ ነው የመጣው? ዛሬ ነው የመጣው?
እ?
ዛሬ ነው የመጣው። የመጀመሪያ ቀኑ ነው ነው ወይ የመጣው?
ዛሬ እ? ተየት?
ከጎጃም ነው። እዚሁ ነው ያለው።
አረ ሰንብቻለሁ።
እዚሁ ነው ያለው።
አይደለም ስደት ነው በቃ። በዚህ ምክንያት ትዳሬ ተፈቶ ቤቴ
ትዳሩ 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 እኮ ትዳሩ ነው የሚባለው።
ቤቴ ትዳሬ ንብረቴ ሀብቴ ወድሞ እንዳለ ሰርቼ እንደማልሰራ ስራ እንደማላውቅ እንደማልችል በሰው ሀገር ብክክክክክክ እላለሁ።
አይ አድርጌዋለሁ ና አሁን እሱን ነው የምትወክለው። መንፈሷ እሱን እየወከለችው ማለት ነው። ልጁን አያውቀውም፣ ራሱ መንፈሱ ነው የሚናገር። ልጁን አትወክይ ያልኩሽ እኮ ቡዳዋ።
እሺ።
ራስሽ ተናገሪ።
እሺ።
እኮ ራስሽ።
በዚህ ምክንያት አዎ እኔ ነኝ የበተንኩት። በቃ እኔ ነኝ የበተንኩት። በምንም በምንም ብዬ ብትትትትትትት አሩን አብርቼ በቃ ብትትትትትት አንድ ነገር ሳይኖረው በቃ ምንም ምንም በቃ በሀገር እንዳይዘጭ ለእናት ለአባት እንዳይታዘዝ በቃ ለእህት ለወንድም እንዳይጠቅም ብትን አደረኩትኛ። ብትን
ጎበዝ ነሻ።
ብትን።
ጎበዝ ነሽ።
አረ ጅል ነኝ ጅል ነኝ።
እንዴት?
መበተኔ።
ጅል ነሽ?
አዎ።
ተአምር ነው። አሁን ስንት ናሽ? አንድ ቡዳ ነሽ። አንድ ቡዳ ነሽ። አሁን ትሸኝሻ እ እ ትሄጃለሽ።
እሸኝሽ። እሺ። አዎ።
በርከክ በይሽ። በርከክ በርከክ በይ። በርከክ በስላሴ ስም በድንግል ማርያም ስም ወንድሞች የሉም አሁን እዚህ?
በስላሴ ስም በድንግል ማርያም ስም። እ?
ወንድሞች የሉም እዚህ?
ወንድሞች እህት አለችኝ።
የለውም። የት አለች? የት አለች? እህቱ የት አለች?
መጣለች። እዚህ አብራ መጣለች።
አብራ መታለች።
አዎ።
ነይ እስኪ ነይ በላ እህቱን ጥሪያት፣ ጥሪያት። አንቺ ቡዳዋ ቡዳዋ ጥሪያት፣ ቡዳዋ ጥሪያት እህቱን።
ነይ ነይ ኢየሩስ ነይ ነይ። እሱም ብቻ ነው እንደ ወንክት፣ እሱም ብቻ ነው የበላሁት፣ እሱም ብቻ ነው የቆረጠምኩት። አለቀውም አለቀውም።
አሁን ትለቂያለሽ? አለቂም?
እለቃለሁ።
በማን ስም ትለቂያለሽ? በማን ስም?
በማን ስም?
ኧረ በማን ስም ልልቀቃ? በማን ስም ልልቀቃ? ኧረ በማን ስም ልልቀቃ? ኧረ በማን ስም ልልቀቃ? በማን ስም ልልቀቃ? በማን ስም ልልቀቅ? በማን ስም ልልቀቅ?
ምን አውቃለሁ። አንቺ እስቲ
በእመቤቴ በድንግል ማርያም ስም እለቅሃለሁ፣ እለቅሃለሁ። የትም እገባለሁ፣ የትም እገባለሁ፣ የትም እገባለሁ፣ የትም እሄዳለሁ፣ የትም እሰደዳለሁ፣ የትም እሄዳለሁ።
እሺ፣ አሁን በስላሴ ስም ሲኦል እንገባለን።
በስላሴ ስም በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም ሲኦል እገባለሁ።
በመድኃኔዓለም ስም ሲኦል እገባለሁ።
በሀብቱም በንብረቱም በገንዘቡም በጤናውም በስራውም በትዳሩም በድሉም በወንድሞቹም በእህቶቹም በቤተሰቡም ላልገባ ዳግም እንደ ውሻ ላላናክስ
በሀብቱም በንብረቱም በገንዘቡም በጤናውም በስራውም በትዳሩም በድሉም በወንድሞቹም በእህቶቹም በቤተሰቡም ላልገባ ዳግም እንደ ውሻ ላላናክስ ላላበጣብጥ በስላሴ ስም ታስሬ ሲኦል እገባለሁ።
ላላበጠብጥ በስላሴ ስም ታስሬ ሲኦል እገባለሁ። በድንግል ማርያም ስም ለዘላለም ሲኦል ታስሬያለሁ።
በድንግል ማርያም ስም ለዘላለም ሲኦል ታስሬያለሁ።
ናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬሻለሁ። ሰባት ጊዜ ጩሂና ውጪ። ሰባት ጊዜ እንደ ዘሮችሽ ሰባት ጊዜ ጩሂና ውጪ። እንደ ውሾቹ ሰባት ጊዜ ጩሂና ውጪ። ቶሎ በይ፣ ሰባት ጊዜ። በሰባተኛው ለቀሽ ሲኦል ግቢ። እግዚአብሔር ይገስጽሽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። እግዚአብሔር ይገስጽ። ማን አማት እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማነክ? ብድግ በል አይዞህ። ማነክ?
ኪሮስ።
ኪሮስ እንዴት ነው?
ሰላም ነኝ። እግዚአብሔር እግዚአብሔር ይመስገን፣ የተመሰገነ ይሁን።
ደህና ነህ ኪሮስ?
እናመሰግናለን። የተባረኩ አባቶች አባ ሳሙኤል እግዚአብሔር ፈወሰኝ።
እመብርሃን ፈውሳለች።
እመብርሃን
ፈውሳለች። አዎ እኔ ሳልሆን እመብርሃን ነች የፈወሰችው።
እመብርሃን ፈውሳኛለች። የተመሰገነ ይሁን ለዘላለሙ አሜን። እናመሰግናለን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ ያኑርልን፣ ይቀድስልን፣ ያቆይልን፣ ያቆይልን፣